ከላይ ጸጉርሽ እስከ ጥፍርሽ የእግዚአብሔር እሳት ናዝሬቱ ኢየሱስ ስም፣ ናዝሬቱ ኢየሱስ ስም ፈታውሽ።
አሜን።
Paralyze ያደረገሽ ሂድ እግሯ ላይ watch እግሯን ኦላ ፓላዲያ ቬሬኮያስ። አንተ አጥንት ተስተካከል፣ አንተ እግር ተስተካከል፣ አንተ ሰውነት ተስተካከል። በኢየሱስ ስም ወደ ነበረበት ቦታ ተመለስ። ፈታሁሽ፣ ፈታሁሽ። እኔ ድኛለሁ በይ።
እኔ ድኛለሁ።
በአምቡላንስ ነው የመጣሽው።
አዎ።
እግዚአብሔር ረዳቴ ነው በይ።
እግዚአብሔር ረዳቴ ነው።
ድኛለሁ።
ያለው ልጄ።
ተነሽ አሁን። ኢየሱስ ነይ ተራመጅ፣ ተራመጅ።
ኢየሱስ እስቲ ጩኸታችሁን እልልታችሁን አንጡለት ይገባል ለዚህ ጌታ።
Yes, ተራመጅ ሂጂ። ለጌታ እልልታ ጭብጨባ አምጡለት። አትፍሪ፣
ጌታ ሆይ አመሰግናለሁ።
እንደዚህ አትራመድም።
ስለፈወስከኝ አመሰግናለሁ።
ሂድ፣ አዎ ሂድ፣ ትራመጅ፣ ሂድ።
ስለደረስከኝ አመሰግናለሁ። የወገን
ጉባኤ እስቲ ለኢየሱስ እልልታ ይገባል ለዚህ ጌታ።
ነው ስል ደህና ሆኖ ቀረ። አስፈሪው ተራራ ሆነ እንዳልነበር። ድሮም በላይ ነህ፣ ክብር ነው መገኛዬ። እኔ ቤት ገብተማ አላሳንስ። ወትሮም በላይ ነህ፣ ክብር ነው መገኛዬ። እኔ ቤት ገብተማ እጆቻችሁን አንሱና እኔ እንደው ልማዴ ነው ሳይነጋ መዘመር። እኔ እንደው ልማድ አለኝ ችግር ፊት መዘመር። ስለ አንተ ሲወራ ደስ ደስ ይለኝ ጀመር። ልበል ጌታዬ፣ ልበል ጌታዬ፣ ልበል ጌታዬ፣ ልበል ፈዋሼ፣ ልበል ሐኪሜ፣ ልበል ፈዋሼ። ድሮም በላይ ነህ፣ ክብር ነው መገኛዬ። እኛ ቤት ገብተማ አላሰንስ። ወትሮም በላይ ነህ፣ ክብር ነው መገኛዬ። እልልታ ጭብጨባ ለእግዚአብሔር ከዚህ በላይ ይሁንና።
እኔ ስሜ ደመቀች ማመጫ ይባላለሁ። ከደቡብ ምዕራብ ሕዝቦች ኢትዮጵያ ክልል ከዳውሮ ዞን ታርጫ ከተማ አስተዳደር ነው የመጣሁት። እኔ ያኔ ለወረዳ ምክትል አፈ ጉባኤ ነበርኩ። መድረክ እየመራው ነበረና መድረክ ላይ ቁጭ ብዬ እያለሁ ያን ዕለት በነሐሴ 17 ቀን መድረክ እየመራው እያለው ምንም በሌለበት እግሬና እጄ ታሰረ። መድረክ ላይ ቁጭ ብዬ እግሬና እጄ እንዴት ታስሮ መንቀሳቀስ አቃተኝ። ከዛ እለቱ በራሱ በጊዜው ጊዜ በቃ በእግሬ እጄን መንቀሳቀስ አቅተኝ እንትኑ እያነበብኩ ነበረና ሰነድ እንደዚህ እያነበብኩ ሰነዱ እንደዚህ መገልበጥ አቃተኝ። ሳቅተኝ በቃ እንዲህ ጉባኤውን እያየው አለቀስኩ። ዝም ብዬ አይኔ ውስጥ እንባ ቀረረና አንዱ ቆሚ ኮሚቴ አለ አጠገቤ ላይ ያለው ከኔ ጋር እየሰራ ያለው እየሮጠ መጣና ምን ሆነሽ ነው አለ ጠየቀኝ። እኔ እኮ እግሬ እጄ እኮ ሰነዱን መገልበጥ እኮ አቃተኝ አለ። እሺ ታይ ቀስ በይ እና እኔ አጠገብሽ ቁጭ ብዬ ሰነዱን እገለብጣለሁና አንቺ አንብቤ አለኝ። እሺ ያልኩትና እሱ ሰነዱን ሲያገለብጥ እያነበብኩ እያነበብኩ እንደምንም ጉባኤው ያው ሰዎቹም የኔ ችግር አወቁና ምን ሆናለች ምን ሆናለች የሚለው ብዙ ጥያቄ ያቀረቡና ጨረስኩ። እንደምንም መጨረሻ ጊዜ በአፈጻጸም ላይ እንትኑ ለማምታት እጄ አቃተኝ። ጨርሷል ለማለት እንዴት አድርጌ እጄን አሁን ጨርሷል ካላልኩ ጉባኤው አይበተንም። እንዴት አድርጌ ነው አሁን እጄን አድርጌ እንትኑ ለመምታት በጣም አቃተኝና መጨረሻ ላይ በጣም ሲያቅተኝ ጌታ ሆይ ምንድን ነው አሁኑኑ መጥቼ አሁኑኑ እንደዚህ ያደርገኛል አልኩትና የከተማው አስተዳደርም ምን ሆነሽ ነው አለ። እኔ እንጃ እኮ ሲል እንደምን አለና ያኛው ቀስ ብሎ የፓርቲው ጽሕፈት ብልጽግና ጽሕፈት ቤት ኃላፊው መጣና እንትኗን ቀስ ብሎ እኔ ጋር አጠገብ ቁጭ አለን። እንደ መታና ሰዎቹ ተበተኑ። ሲበተኑ እንዴት አድርጌ ነው ከመድረክ የምወርደው? በቃ አቃተኝ። እግሬ እጄ እንዲች ሆነ፣ በቃ እንዲች ሆነ ቁጭ አልኩ። በቃ ምንም ሌላ ነገር የለም። እንዲች እግሬም ታች ታች ቁጭ አለ፣ እጄም ታች አለ። አያመኝም፣ ምን አያደርገኝም።
ዝም ብሎ ነው በቃ እንድች ሆነ ነው ቁጭ ያልኩ። ምንም ነገር የሚጠዘጠዝ ነገር የለኝም፣ የሚያመኝ ነገር የለኝም። ዝም ብዬ ነው እንደዚህ ታመምኩ። ከዛ ተጫጫሁ፣ ሮጡና ሄዱ። መኪና መጡ። መኪና አስገብቶ በፖሊስ መኪና ወደ ቤት የወሰዱ። አመራሮች በሙሉ አለቀሱና ቤት ሄድኩ። ቤት ሲሄድም አልቅስ አንትን አድርጎ እሱም አለ ሌላው ልጆችም ስላሉ ተጫጫሁና አቅፎ ወደ ቤት ያስገቡ። በቃ እኔ ምንም ባልሆንኩበት ቦታ ላይ ተነስቶ እጄና እግር ታስሮ የሚያስቀምጥበት ነገር ምንድን ነው ብዬ ከጌታ ጋር መጣላት ጀመርኩ። እጄ በቃ ልብስ መልበስ አልችልም፣ ሽንት ቤት መሄድ አልችልም። እንዴት አድርጌ ሽንት ቤት ሄጄ ነው ምግብም አልበላ ምንም አላደርግም ብዬ ነው እዚህ ስመጣ ወስኜ ነው የመጣሁት። ለምን ምግብ ከበላው ሽንት ቤት እንዴት ነው የምሄደው? ምን አድርጌ ነው ሽንት ቤት የምሄደው? ልብስስ እንዴት ነው የምለብሰው ብዬ ወሰንኩ። እኔ እንደወሰንኩ አይደለም፣ ክርስቶስ ውሳኔው ሌላ ነው። ኢየሱስ ወይ አንተን እያመለኩ ያንተ መድረክ እየዘመርኩ እያገለገልኩ እኔን እንዴት ነው ይሄ የአጋንንት ስራ ነው፣ አጋንንት በእኔ ላይ እንዴት ይሰራል ብዬ ከጌታ ጋር እየተጣላው እያለው አሁንም እነሱ መጡ፣ አመራሮች መጡና አምቡላንሷን አዘጋጁና ቀጥታ ሆስፒታል ሂጂ፣ ሆስፒታል ሂጂና ታክመሽ ነይ ብሎ አምቡላንስ ነዳጅ ምን ሁሉ አዘጋጁና እኔን ወደዚህ ላኩ። ሲልኩ እነሱ ለመላክ ሲል ያ ቆሚ ኮሚቴው አንድ የመጣና እኔ ጋር የመጣው እዚህ ቤት ላካሄዶ አንቺ ያው የትም አትሂጂ፣ ቀጥታ ዘካርያስ ጋ ሂጂና ይሄን ነገር አንቺ ይፈታልሻል፣ ዝም ብለሽ አምቡላንሷ እንደያሹ ዘካርያስ ጋር ሂጂ አለ። እሱ አለ ልጆች ሁለት ልጆች የያዝኩትን አራት ልጅ አለኝ። የመጨረሻው ልጅና የመጀመሪያዋ ልጅ ይዤ እዚህ መጣው። 3 ሰዓት ከምናምን ላይ መጣውና እዛች ጋር ቁጭ አልኩ። ጓደች ታች ከርቧ ላይ ቁጭ ብዬ እያለው የጌታ ሰው መጣና ዝም ብሎ መጀመሪያ እንደዚህ ያለና ድግምት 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 ስል መጀመሪያ መንቀሳቀስ ያቃተኝ እጄ እኔ እያየው እጄ እንደዚች እያልኩ እዚህ ነካኝ፣ እንደዚህ ስነካኝ፣ እንደዚህ ስነካኝ በቃ ወደዚህ ተራራመድ ተአምር ተፈጠረ። በቃ በእኔ ላይ ተአምር ተፈጠረና እኔ ይሆናል ብዬ ያላሰብኩትን እግሬንም እጄንም ነሐሴ 23 ነው እዚህ የመጣሁት። እለት ማክሰኞ ነው፣ እንደ ዛሬ ማክሰኞ ነው። በዚህ ሰዓት ነው እዚህ የደረስኩት። መጨረሻ ጊዜ ነው፣ መጨረሻ ጊዜ ነው እግዚአብሔር የደረሰኝ። መጨረሻ ጊዜ ደርሶኝ ጌታ ኢየሱስ እኔን ፈውሶኝ ይኸው እጄም እየሰራ እግሬም እየሰራ እዛ ተአምራት ነው። እዛ የኔ ነገር ላይ ሰው ሁሉ ተአምራት ነው። እሷ ይሄንን ያክል ጴንጤ ሆና እንዴት ነው እሷን በሽታ የሚያማት? ምን አይነት በሽታ ነው እሷ የሚያማኝ ሲባል ከተማው ተናወጠ። ግማሾቹ ደግሞ ሞታ ትመጣለች ብሎ ንፍሮ ሁሉ እድር ያዘጋጁ አሉ። ቤተሰቦች ሁሉ ያለቀሱት አሉ። ያ አላለኝም። ክርስቶስ ለእኔ ቀድሞ ደርሶኝ እግሬንም ፈቶ እጄንም ደርሶ ይኸው በእናንተ ፊት ተቆሜያለሁና የጌታ ክብር ምስጋና ይድረስልኝ ብዬ ነው የምረዳቸው።
በደንብ እስቲ ከዚህ በላይ ለናዝሬቱ ለኢየሱስ ለጌቶች ጌታ እልልታችሁ ጭብጨባችሁን።
ክብር ለናዝሬቱ ለኢየሱስ ይሁን። ስሜ ወላንቾ ወጁ እባላለሁ። ባለቤቷ ነኝ። ከዳውሮ ዞን ታርጫ ከተማ ነው የመጣ ነው። አሁን እንደነገረችው ጉባኤ እየመራች ወደቀች። እጇ መያዝ አይችልም፣ ወገቧ እግሯ መንቀሳቀስ አይችልም፣ ታሰረች። እንዳለችው በመኪና አራት ሰዎች አንስቶ መኪና ውስጥ ከተቱ። ቤት መጣች። ቤት ከመጣች በኋላ መንቀሳቀስ ስለማትችል ሽንት ቤት ተሸክመናት ነው። አሁን ሰውነቷ እንደዚህ አልነበረም። 92 ኪሎ ነበረች። እጇ ራሷን መመገብ አትችልም። ፊቷን መታጠብ አትችልም። እጇ ምንም አይዝም፣ እግሯ አይነሳም፣ ወገቧ አይሰራም። ቁጭ ካለችበት ተሸክመን ነው። ልብስ ነው እኛ የምናለብሳት፣ ውሃ የምናጠጣት እኛ ነን፣ ምግብ የምናበላት እኛ ነን፣ ሽንት ቤት የምናመላልሳት እኛ ነን። በጣም ከባድ ነው። እንግዲህ ሰው ስታመም ቆሞ ያው ህመም ጥሩ የለም። ነገር ግን ሰው ራሱን እያገለገለ ቢመላለስ መልካም ነበረና በጣም ሸክም ሆነብን። እሷም በቃ ለእናንተ ሸክም ከመሆን እኔ ምግብ አልበላም አለች። በቃ ሞት አለው። እኔን ሰው እንዴት ወደ ሽንት ቤት ይዞ ሄዶ ከሽንት ቤት አንስቶ እንዴት በሰው ለእናንተ ሸክም ይሆናለሁ? ምግብ አልሞትም አልበላም አለች። በኢየሱስም ይሄማ ጠላት ቀጥታ እየሰራ ነውና አትሞችም አለ። ግሎሪ ቲቪ ቤት ውስጥ እያየን ነበረ ብዙ ጊዜ እና ያለና እዚህ የሚደረገው ድንቅና ታምራት እያየን አሁን ከዛ አምቡላንስ ተመደበ ከመስሪያ ቤት ለሕክምና refer ተጻፈ። ወደዚህ እየመጣን እዛ ነው ፈውሳችን ብለን መጣን። በሕክምና የሚታይ ነገር የለም። ሁሉም negative negative ነው። ነገር ግን በሸክም ነው። አምቡላንስ ውስጥ በሸክም ነው የምትገባው። ከዛ በሸክም ነው የምናወርዳት። ሽንት ቤት በሸክም ነው የምትሄደው። በእጇ አትመገብም። ውሃ እንኳን አንስታ መጠጣት አትችልም። በሸክም ነውና በአምቡላንስ ወደዚህ መጣንና ውጪ ቆምን።
እዛ ጋር በጸሎት መስመር ላይ አስቀመጧት። እነዚህ መሃል ገባው። የጌታ ሰው እዛ ጸሎት መስመር ላይ ቁጭ ያሉት መንቀሳቀስ የማይችሉት ሰዎች አሉና አንድ በአንድ እየነካ ይጸልይ ነበር። በአምቡላንስ የእናንተ ነው አለ። አዎ። እና ጸለላት። በሸክም የመጣቸው ቆማ መመላለስ ጀመረች፣ መንቀሳቀስ ጀመረች። ክብር ለጌታ ይሁን። መንቀሳቀስ ጀመረች፣ መመላለስ ጀመረች። እጆቿ መስራት ጀመሩ። በሸክም የገባችው ተራምዳ ወጣች ወደ አምቡላንሱ ጋር። ሰዎች እዛ ሲጠብቁን የነበሩ የእሷን ሁኔታ የሚያውቁ በቃ በአምቡላንስ ስለሄደች ሞታ ትመጣለች አለ። ጠዋት እንደተነበበው ቃል ኢየሱስ ነካትና ቆመን ሄድን። ጌታ ረድቶናል። ክብር ለጌታ ይሁን። አመስግኑልን ጌታ።
በደንብ እስቲ ከዚህ በላይ ለጌቶች ጌታ ለነገስታት ንጉስ ክብር ለሚገባው ለናዝሬቱ ለኢየሱስ በደንብ እልልታችሁን ጭብጨባችሁን አምጡለት። ይገባዋል። ከዚህ በላይ ይገባዋል እልልታችሁ።
ሁለት ሰው ነው ቆማ መሄድ ስለማትችል ወደዚህ በኩል አንድ ሰው፣ ወደዚህ በኩል አንድ ሰው በሰው ሸክም ነው። እንደዚህ እንደዚህ ነው እንደዚህ ነው የምትሄደው። ሁለት ሰው ነው አየር ላይ ነው መንቀስ መቆም።
እንደዚህ ነበር የምትሄደው።
አዎ።
አሁን ደግሞ ልቀቋትና እንደ ልቧ ይንቀሳቀሱ፣ እንደ ልቦ ይንቀሳቀሱ። አሁን ለዚህ ጌታ በእግሮቻችሁ ቆማችሁ ይህንን ጌታ በደንብ እልልታችሁ በጭብጨባችሁ አክብሩት። ይገባዋል ለናዝሬቱ ለኢየሱስ ይገባዋል። ከዚህ በላይ እልልታችሁ ጭብጨባችሁ ለኢየሱስ።
ብዙ ሰዎች የት ሄደሽ ነው፣ እንዴት ነው የተፈወስሽው ብሎ ብዙ ጥያቄ ያቀርባሉ። የትም አልሄድኩም፣ ይገረማሉ። እዛን አሁን እኔ ሄዳ ድና ትመጣለች ያሉት ከዞኑም ውስጥም ያለ ሰው የለም፣ ከከተማ ውስጥም ያለኝ ሰው የለም፣ ከዘመዶቼ ውስጥም ያለኝ የለም። ምክንያቱም ተስፋ ቆርጧሉ። እንደዚህ ከሄደች በቃ እንደዚህ አሁኑ ነው የያዛት ሊገላት ነው። አሁን እንግዲህ ይሄ እግርና እጇ ሽባ ነው ታስሯልና ትሞታለች ብሎ ነበሩ። እኔ የሚያመልከው አምላክ ያልኩት ስነሳ ከቤቴ እንደዚህ አመራሮች ማቶ ነው ለመሸኛት፣ ቤተሰቦችም ሁሉ ሰው መጥቷል። እቺን ቤት የኔ ሬሳ አይመጣም። እኔ የሚያመልከው አምላክ አምላክ ከሆነ እኔን ድኖ ለልጆቼ ያመጣል እንጂ የኔ ሬሳ አይመጣም። ሬሳ ትመጣል ብላችሁ አታስቡ። እኔ ድኜ ነው የምመጣው። እኔ መጥቼ እናንተን አገኛለሁ። እኔ አልሞትም ብዬ መጣው። ከዛ መጥቼ ብዙ ክርስቲያኖች ይደውላሉ፣ ይጠይቃሉ። ተመልሼ ድኜ ሲሄድ በሄድኩ በሶስተኛው ቀን ቢሮ ገባው። ለምን ለማሳየት ትሞታለች ያለኝ የጎረቤት ላይ አካባቢ ላይ ያለው ሰይጣንም ይስማ አልኩትና በሶስተኛው ቀን ሞተር ነበረ። በሞተር ይዞ ቢሮ ሄድኩ። ቢሮ ሲሰራ ብዙዎቹ መጡ። ቢሮ እኔ ቤት ለማየት ከመጡ የበለጠ ቢሮ መጡ። ከዛ በኋላ ምንድን ነው አለ። ምንም የለም። ምን አደርገሻል? ምንም። ምን አውቀሽ ነው? ይኸው 27 አይነት ምርመራ መረመረ። ምንም በሽታ የለም አለ። ግን እግሬን እጄ ታስሬ ቁጭ ብያለሁ። አላቅም። ኢየሱስ በነቢዩ ተጠቅሞ እኔን ፈውሶኛል። እኔ የማውቀው ነገር የለም። ጌታ ኢየሱስ በነቢዩ በዘካርያስ ይሄ ክራንቺ የሚወረወረው ሰውዬ ታያላችሁ ብዬ ቲቪ ቤት ሂጄ ቲቪ ስከፍት ሁሉ መጥቶ የእሱ channel TV እያሞሉ በምን ይኸው አላቅም። 5 ሳንቲም አልከፈልኩም። ለመኪናም ነዳጅ አላወጣውም። አዲስ አበባም ሄጄ ለሕክምና አላወጣውም። ግን ማን አዳነኝ አላቅም። እኔን ያዳነኝ በዛ ጊዜ ዘካርያስ ቆሞ ክርስቶስ አድኖኛል። ስለዚህ ለዚህ ክርስቶስ በስተቀር ሌላ የሚለው ነገር የለም። እኔ ለሁሉም የሚያስተላልፈው እስከ ዛሬ ድረስ የሚያስተላልፈው ክርስቶስ እኔን አድኖኛል። በየት በነቢዩ ዘካርያስ church የመጣሁት እሱ ነው። አቅም ያሉትም ብዙዎቹ መጥቷሉ እዚህ። አሁን አቅም መምጣት የማይችሉት የወሰድኳንም ዘይትን መጥቶ እሺ ከዛ ዘይት ጠብ አድርገሽ ስጪው ስር እየሰጠው ከውሃ ማስጠየ የሄድኩት ውሃም እየሰጠው ብዙዎቹ እየተፈወሱ ነው። እኔ ማለት የፈለኩት በነቢው ቆሞ ነቢው ቦምባው ነው ቆሞ የሚሰራ ክርስቶስ በሱ ቆሞ እኛን ፈውሶናል፣ እኔን ፈውሶኛል፣ ለእኔ ደርሶኛል። እኔ ብቻ አይደለም፣ እኔ በወሰድኩት እዛ ጸላይ አይደለም ምን አይደለም፣ ዝም ብሎ መጥቶ በእምነት ስጭኝ ብሎ እግራቸው የሚቀቡ እጃቸው የሚቀቡ አይናቸው የሚቀቡት ሁሉ ድኗሉ። ስለዚህ የሚያውቀው ይሄ ነው፣ ሌላ ምስክርነት የለም። ክርስቶስ እኔን አድኖኛል።
በሱ ቆሞ ነው።
ለጌታ እስቲ በደንብ እልልታ፣ ጭብጨባ፣ ክብር እናምጣለት።
አሃ ክብር ከዚህ በላይ ከፍ ይበል። ሃሌሉያ። አሃ እኔ እንደው ልማዴ ነው ሳይነጋ መዘመር፣ እኔ እንደው ልማድ አለኝ ችግር ፊት መዘመር። ስለ አንተ ሲወራ ደስ ደስ ይለኝ ጀመር። ሁሉ ደህና ነው ስል ደህና ሆኖ ቀረ። አስፈሪው ተራራ ሆነ እንዳልነበር። ድሮም በላይ ነህ፣ ክብር ነው መገኛዬ። እኔ ቤት ገብትማ አላሳንስ፣ ወትሮም በላይ ነህ፣ ክብር ነው መገኛ። እኔ ቤት ገብትማ እጆቻችሁን አንሱና እኔ እንደው ልማዴ ነው ሳይነጋ መዘመር፣ እኔ እንደው ልማድ አለኝ ችግር ፊት መዘመር። ስለ አንተ ሲወራ ደስ ደስ ይለኝ ጀመር። ልበል ጌታዬ፣ ልበል ጌታዬ፣ ልበል ጌታዬ፣ ልበል ፈዋሼ፣ ልበል ሐኪሜ፣ ልበል ፈዋሼ። ድሮም በላይ ነህ፣ ክብር ነው መገኛዬ። እኛ ቤት ገብትማ አላሰንስ፣ ወትሮም በላይ ነህ፣ ክብር ነው መገኛዬ። እልልታ ጭብጨባ ለእግዚአብሔር ከዚህ በላይ ይሁንና ቢያጨበጭብ ቢያጨበጭብ እጄ እልል ቢል ምላሴ ስምህን ብትባርክ አምልጫ አልካት ነፍሴ። ሁሉም ቻይነት ለእኔ ተገልጦ ነው ምስጋና አምልኮዬ ይገባሃል ምለው። መገኛዬ ነው መገኛዬ ላንተ ብቻ ነው እልልታዬ። ፈጣሪዬ ነህ ፈጣሪዬ ላንተ ብቻ ነው ጭብጨባዬ። ጌታ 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 ምስጋናዬ ነካ። ጌታ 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 አምልኮዬ ነካ። ጌታ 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 ጭብጨባዬ ነካ። ጌታ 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 አምልኮዬ ነካ። የተደረገለት ሰው ጌታ የረዳው እንዴት እሱ ዝም ይላል ይላል ከፍ በል። የተደረገለት ሰው ጌታ የረዳው እንዴት እሱ ዝም ይላል? ዝቅ በሉና እንደተደረገለት በሽብሸባ። የተደረገለት ሰው ጌታ የረዳው እንዴት እሱ ዝም ይላል ይላል። የተደረገለት ሰው ጌታ የረዳው እንዴት እሱ ዝም ይላል? ጭብጨባ እልልታ ለጌታ ከፍ በል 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 በሽብሸባ ተባረክ ብዬ ተመስገን ብዬ ከፍ በል ብዬ መቼ ረስ ተባረክ ብዬ ተመስገን ብዬ ከፍ በል ብዬ ከፍ በል ከፍ በል ከፍ በል ከፍ በል ከፍ በል። ለኢየሱስ እልልታ ከዚህ በላይ ጩኸታችሁን ፉጨታችሁን ለዚህ ጌታ ከዚህ በላይ።
ሃሌሉያ። ዛሬ እነዚህ ሰዎች የጌታን ድንቅ ቆመው እየተናገሩ እንዳሉ በምንም አይነት ችግር ውስጥ የመጣችሁ በቤታችሁ ላይ የጌታ ኃይል ይገለጣል፣ ይገለጣል በኢየሱስ ስም። ሐዘን ወደ ደስታ ይቀየራል። ሞት ወደ ሕይወት ይቀየራል። በሽታ ወደ ጤንነት ይቀየራል። ይህን ያደረገላችሁ ማን ነው? ለእሱ ምን ትላላችሁ?
ይህንን ያደረገኝ ክርስቶስ ኢየሱስ ነው። ለሱ ክብር ምስጋና ይገባዋል።
እዚህ ስትመጪ በአምቡላንስ ነው የመጣሽው። ዛሬስ በምን መጣሽ?
ዛሬ እንደውም ስመጣም በትራንስፖርት መኪና ነው የመጣሁት፣ የገባሁት በእግሬ ነው የመጣሁት።
በፊት በሸክም እንግዲህ መንቀሳቀስ አትችይም።
አልችልም። አራት ሰው ነው ተሸክሞ እዛች ጋር ያስቀመጠ። ወደዚህ ከዛ ተነስቼ መራመድ እናውቃለሁ። ከዛ በፊትማ ወደ 9 ቀን ሙሉ ቤት በሸክም ነው የምመላለሰው። መንቀሳቀስ አልችልም። እግዚአብሔር ቀብቶ አንተ ስትነካኝ በነካ ጊዜ ተራመድኩ። እስከ ዛሬ ጤናማ ሰው ነኝ። ይኸው እግዚአብሔር ይባረክ።
ሃሌሉያ ሃሌሉያ። መጽሐፍ ሲናገር እጃቸውን ደውያን ላይ ይጭናሉ፣ ደውያንም ምን ይላሉ? አንድ ሰው ከዚህ ሄዶ በጌታ በኢየሱስ ክርስቶስ ስም በሽታን ከቤቱ ከቤተሰቡ ከዘሩ ላይ ያባራል። ሃሌሉያ። አሁን ምንድነው አማኞች ልክ በበሽታ ላይ በተጽዕኖ ላይ አምነን እጃችንን ስናደርግ የክርስቶስ ኃይል በዛ ውስጥ ያልፋል። ዛሬም አንድ ሰው ችግር በሽታ ይዞ ይመጣ፣ ከዚህ ቤት ሳይወጣ አራግፎ ይወጣል በኢየሱስ፣ አራግፎ ይወጣል በኢየሱስ ስም።
ኢየሱስ የጌቶች ጌታ የነገስታት ንጉስ ኤልሻዳይ ክብር ለሱ ይሁን። እሱን ይላሉ። ሌላ ምን አላለሁ? እሱ ምግቡ ምስጋና ነው። ምስጋና አቀርብለታለሁ። ክብር ለሱ ይሁን።
ሃሌሉያ። ከዛ በአምቡላንስ ነው የመጣሽው። ከዚህ ስትሄጂስ ምን አሉ? እየተራመድሽ ሲያዩሽ ሰዎች
ተገረሙ ብዙዎቹ። በቃ በጤናማ ትመጣለች ብሎ ጠበቀኝ የለም ማንም።
ትሞቻለሽ ብለው ነው እያሰቡ ያሉት።
አዎ፣ ምክንያቱም ቤተሰብም ብዙ ነው። ያው ብዙ ቤተሰብ አለኝ። ብዙዎቹ እየተጨናነቁት ያሉት ስሰማ ከኋላ ከኋላ ስሰማ አሁን ይሄ ቤተሰብ ሁሉ መጥቶ ምን በልቶ ምን ጠጥቶ ነው የሚሄደው? እሷ መቼም ሞታ ትመጣለች።
Okay፣ ቤተሰብ ምን በልቶ ጠጥቶ ማለት ለለቅሶ።
ገና ለገና እኔ ከሞትኩ በኋላ ለቅሶ የሚመጣ ሰው ነው የሚያሳስበ ያለው። እና እኔ ብዙዎቹ ትሞታለች ብሎ ሄሬ ሰው ይመጣል ብሎ ነበር። የአምቡላንስ ጩኸት ነው በሚጠብቁት አምቡላንስ።
እስቲ ፈረሰ በሎ ድገሙ እስቲ። ውርደታችሁን የሚጠብቁ እንደ እግዚአብሔር ነብይ ያውጃለሁ፣ ክብራችሁን ያያሉ። አማኝ ካለ ጮሆ አሜን ይበል። ሞታችሁን የሚጠብቁ በሕይወት መኖራችሁን ያያሉ፣ ያያሉ በኢየሱስ ስም። ሃሌሉያ። እስቲ አንድን ሰው ያዙና ውርደቴን የሚጠብቅ ክብሬን ያያል በሉ እስቲ። ሆነ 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 በኢየሱስ ስም። እዚህ አንድ አማኝ ካለ ዛሬ በብዙ ሰዎች ላይ የመጣ መንገዳቸው ላይ የመጣ ሞት ስፍራ ቀይረዋል፣ አቅጣጫ ቀይረዋል፣ ቀይረዋል በኢየሱስ ስም።